ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የቤተ ክርስቲያን ልጆች፣ የዚህ መንፈሳዊ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ በዛሬው መርሃ ግብራችን ወደ እናንተ ልናደርስ ያሰብነው የቅዱስ ቁርባንን አፈጻጸም በተመለከተ ይሆናል። ምክንያቱም ከወዳጆቻችን የተነሳ ጥያቄ ስላለ ይህንን ጥያቄ የቤተ ክርስቲያንን አስተምህሮ እና የመጽሐፍ ቅዱስን እውነታ በማዛመድ ለመመለስ ስላሰብን ነው ማለት ነው። እግዚአብሔር አምላክ የቃሉን ደጅ እንዲከፍትልን፣ እንዲያስተምረን፣ በነገር ሁሉ እንዲረዳን መልካምና ቅዱስ ፈቃዱ ይሁንልን። እንግዲህ ከጥያቄያችን አንዱ ቅዱስ ቁርባንን መቀበል የሚገባቸው እነማን ናቸው የሚል ሲሆን፣ አስቀድመን ጥያቄውን ከመመለሳችን በፊት የቅዱስ ቁርባንን አፈጻጸም እንመለከታለን። እንግዲህ ቅዱስ ቁርባን የሚዘጋጀው ወይም የሚፈጸመው በስንዴና በወይን ነው። ይህም ታሪካዊ፣ ምሳሌያዊና እንዲሁም ትንቢታዊ አመጣጥ አለው። ታሪካዊና ምሳሌያዊ አመጣጡ የክርስቶስ ምሳሌ በመሆን የሚነገርለት የመጀመሪያው የብሉይ ኪዳን ካህን ካህኑ መልከ ጼዴቅ ለአበ ብዙኃን አብርሃም ያቀረበው ስንዴና ወይን መሆኑ ነው። በኦሪት ዘፍጥረት ምዕራፍ 14 ከቁጥር 18 ላይ ስንመለከት ይህንን ታሪካዊ አመጣጥ እናገኛለን ማለት ነው። ትንቢታዊ አመጣጡ ደግሞ በመዝሙረ ዳዊት ምዕራፍ 4 ከቁጥር 7 ላይ ነቢዩ ዳዊት የተናገረው ቃል አለ። ይህም ምንድን ነው? ከስንዴና ከወይን በማለት ይናገራልና ከስንዴና ከወይን የሚለውን ትንቢታዊ ቃል መነሻ በማድረግ ሊቃውንተ ቤተ ክርስቲያን ቅድስት ቤተ ክርስቲያናችን ቅዱስ ቁርባንን የምታዘጋጀው ወይም የምትፈጽመው በስንዴና በወይን ሆኗል ማለት ነው። ሌላም እንግዲህ በመጽሐፈ ሲራክ ላይ ስንመለከት በምዕራፍ 29 ከቁጥር 21 ላይ የሚናገረው አንድ ጥቅስ አለ። ምንድነው? ቀዳሜ ሕይወቱ ለሰብእ እክል ወማይ ወይን ወሰርናይ ይላል። ለሰው የመጀመሪያ ሕይወቱ እህልና ውሃ፣ ስንዴና ወይን ነው በማለት ይናገራል። ስለዚህ ስንዴና ወይን ነው የሚለውን መጽሐፍ ቅዱሳዊ መነሻ በማድረግ ቤተ ክርስቲያናችን ይህንን ቅዱስ የሆነ ቁርባን፣ ይህንን የጌታ ስጋና ደም በስንዴና በወይን ታዘጋጅልናለች ማለት ነው። በዚህ መሰረት የሐዲስ ኪዳን ቁርባን የሚዘጋጀው ከስንዴና ከወይን ብቻ ነው። እንግዲህ ወደ ክርስቶስ ስጋና ደም ህብስቱና ወይኑን ለመለወጥም ከራሱ ከክርስቶስ ስልጣን የተሰጠው ካህን አገልጋይ ብቻ ነው ማለት ነው። ካህን ሲባል እንግዲህ ያው ጳጳስ እና ቄስ ብቻ ነው ማለት ነው። ከነዚህ ከሁለቱ አገልጋዮች በቀር በቤተ ክርስቲያናችን ትውፊታዊ አስተምህሮ መሰረት የሐዋርያት ቀኖና ህብስቱንና ወይኑን ወደ አማናዊ ወደ ክርስቶስ ስጋና ደም ለመለወጥ ስልጣን የተሰጠው ማንም የለም። እንግዲህ ሌሎች የቤተ ክርስቲያን አገልጋዮች ያው የጸሎቱ ረዳቶች ናቸው ማለት ነው። ያፈጻጸሙም ሂደት ሊቀ ጳጳሱ ወይም ካህኑ ህብስቱን በጻሕል ወይኑን ደግሞ በጽዋ አድርጎ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ስለ ሥላሴ አንድነት እና የስም ሶስትነት ምስክርነቱን በዜማ አሰምቶ ከተናገረ በኋላ ከረዳቶቹ ጋር የተዘጋጀውን ስርዓተ ቅዳሴ ወይም ጸሎት በማድረስ ይረስዮ ስጋሁ ወደሞ ለክርስቶስ እያለ ይጸልያል ማለት ነው። እንግዲህ በዚህ ጸሎት ላይ ሲደርስ ህብስቱን ወደ ስጋ አምላክ ወይኑን ደግሞ ወደ ደመ አምላክ እንዲለውጥለት እግዚአብሔር መንፈስ ቅዱስን በመጠየቅ ህብስቱንና ወይኑን ይባርካል ማለት ነው። እንግዲህ በግብረ መንፈስ ቅዱስ አማካኝነት ወደ ፍጹም አማናዊ ወደ ክርስቶስ ስጋና ደም ይለወጣል ማለት ነው። ግን በዚህ ሰዓት ነው የሚለወጠው የሚል የቤተ ክርስቲያን ትምህርት የለም። በካቶሊኮች እንዲሁም ደግሞ በሌሎች የእምነት ተከታዮች ዘንድ fixed የሆነ ወይም ደግሞ ቋሚ የሆነ የሚለወጥበት ጊዜ እንዳለ ያስተምራሉ። በእኛ ቤተ ክርስቲያን በኦርቶዶክስ ተዋሕዶ ቤተ ክርስቲያን doctrine ግን የጌታችን ስጋና ደም ጸሎቱ ከተጀመረ በኋላ በግብረ መንፈስ ቅዱስ አማካኝነት እንደሚለወጥ እናምናለን እንጂ በዚህ ሰዓት ይለወጣል የሚል ትምህርት ግን የለም። ምክንያቱም ይህንን ስራ የሚሰራው መንፈስ ቅዱስ ነው። ስለዚህ እኛ እንደሚለወጥ ነው እንጂ የምናምነው አሐዱ ሲባል ይለወጣል፣ ፈኑ ጸጋ መንፈስ ቅዱስ ሲባል ይለወጣል፣ ሀበነ ሲባል ይለወጣል የሚል fixed የሆነ ቋሚ የሆነ የሚለወጥበት ጊዜ ይሄ ነው የሚል ትምህርት የለም። መንፈስ ቅዱስ እንደሚሰራ እናምናለን። መንፈስ ቅዱስ እንደሚለውጠው እናምናለን። እንደሚለወጥ ሙሉ እምነት አለን እንጂ በዚህ ሰዓት ነው በዚህ ቅጽበት ነው የሚለወጠው የሚል ግን ትምህርት የለም ማለት ነው። ወደ ጥያቄያችን ስንገባ እንግዲህ ቅዱስ ቁርባንን መቀበል የሚገባቸው እነማን ናቸው የሚል ጥያቄ ነው የተነሳው። ቅዱስ ቁርባንን መቀበል የሚገባቸው ክርስቶስ በደሙ በመሰረታት ቅድስት ቤተ ክርስቲያን በሥላሴ ስም ተጠምቀው በቅዱሳን ሐዋርያት ቀኖና ተወስነውና ጸንተው በምግባረ ሰናይ ታንጸው በምክረ ካህን በፈቃደ ካህን በክርስትና ሕይወት የሚኖሩ ክርስቲያኖች ሁሉ ስለ በደላቸው ከመምህረ ንስሐቸው የኃጢአት ስርየት እየተቀበሉ በየጊዜው ቅዱስ ቁርባንን ሊቀበሉ ይችላሉ ማለት ነው። እንግዲህ ይሄ ጥያቄ የተነሳው ለምንድን ነው ከተባለ ብዙውን ጊዜ በዘልማድም ሊሆን ይችላል፣ በማወቅም ባለማወቅም ሊሆን ይችላል። ብዙ ሰዎች በ40ና በ80 ቀን ብቻ ስጋና ደሙን ተቀብለው ከቤተ ክርስቲያን የሚርቁ አሉ። ምክንያቱም ቅዱስ ቁርባንን መቀበል አይገባኝም በሚል የበታችነት ስሜት ወይም ደግሞ የትህትና መንፈስ እንበለውና በዚህ ልክ ተረድተው ከቤተ ክርስቲያን የሚርቁ፣ ከስጋው ደሙ የሚርቁ፣ ከንስሐ ሕይወት የሚርቁ ብዙ ሰዎች አሉ። ታዲያ የቤተ ክርስቲያናችን ትምህርት ምን ይላል? የቤተ ክርስቲያን አስተምህሮ፣ የመጽሐፍ ቅዱስ ትምህርት ምን ይላል የሚለውን ስንመለከት በሥላሴ ስም አምነው የተጠመቁ ውድ የቤተ ክርስቲያን ልጆች ሁሉ በየጊዜው ንስሐ እየገቡ ስጋውና ደሙን መቀበል ይችላሉ ወይም ይገባቸዋል ማለት ነው እንጂ በ40ና በ80 ቀን ብቻ ከተቀበሉ በኋላ አይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ይሄ አይገባኝም ብለው ከስጋውና ከደሙ መራቅ የለባቸው። ምክንያቱም ቅዱስ ቁርባን በየጊዜው የሚደጋገም የእምነት ስርዓት ስለሆነ ከካህኑ ኃጢአትን እየተናዘዙ በየጊዜው መቀበል ይችላሉ። ምክንያቱም ሰው በኑሮው ሁሉ ፍጹም አይደለም። በየጊዜው በማወቅም ይሁን ባለማወቅ እግዚአብሔርን በስራው ያሳዝናል። ስለዚህ ሰው ይበድላል፣ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ወድቀን መቅረት የለብንም። ክርስቲያን 7 ጊዜ ወድቆ 7 ጊዜ ነው የሚነሳው። በወደቅን ጊዜ መተን በካህን ፊት ቆመን ኃጢአታችንን ተናዘን ንስሐ ገብተን ስጋ ወደሙ መቀበልና ስሬት ማግኘት አለብን። ስሬት የሚገኘው ስሬት የሚፈጸመው ንስሐ ከገባን በኋላ ስጋ ወደሙ ስንቀበል ነው። ስለዚህ ስጋ ወደሙ ወይም ደግሞ ቅዱስ ቁርባን ለሕፃናት ብቻ የተገባ ይመስል ከቤተ ክርስቲያን አገልግሎት መራቅ የለብንም። ከስጋ ወደሙ ሕይወትም መለየት የለብንም።
ስለዚህ ስጋው ደሙ መቀበል የሚገባው ማን ነው ለሚለው ጥያቄ አዎንታዊ ምላሻችን የሚሆነው ምንድነው? ንስሐ የገባ ሰው ሁሉ፣ የቤተ ክርስቲያን ልጅነት ያለው ሁሉ ስጋው ደሙ መቀበል ይችላል፣ ይገባዋል እንጂ ክርስቲያን ሆኖ በስላሴ ስም አምኖ በስላሴ ስም ተጠምቆ አይ እኔ ኃጢአት ሰርቻለሁኝ አሁንም ኃጢአት እየሰራው ነው ብሎ ከስጋ ወደሙ መራቅ የለበትም። ምክንያቱም ስጋ ወደሙ ከኃጢአት የሚያነጻን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ስለሆነ፣ ስለዚህ ቅዱስ ቁርባን ጌታችን ኢየሱስ ክርስቶስ ስጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ሕይወት የላችሁም ብሎ ወስኖ ስለተናገረ ከቅዱስ ቁርባን ውጪ ሕይወት የለም። እንዲሁም ቅዱስ ቁርባን የእውነተኛ የክርስቲያኖች ወደ እግዚአብሔር መንግስት መግቢያ መንገድ ነው። በሕይወት ለመኖር የመጨረሻው የድህነት ማህተም ቅዱስ ቁርባን ነው። ለዚህ ነው ቅዱስ ቁርባን ምስጢር ነው የሚያሰኘው። ምክንያቱም ህብስቱ ተለውጦ ስጋ አምላክ፣ ወይኑ ደግሞ ተለውጦ ደመ አምላክ ሲሆን በስጋ ዓይን አናይም። ይሄ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ደግሞ ከሰው ሕሊና፣ ከሰው አእምሮ፣ ከሰው እሳቤ በላይ ነው። ከአቅማችን በላይ ነው። ከስሜታችን በላይ ነው። የመንፈስ ቅዱስን አሰራር እኛ በሰውኛ መንገድ እንዲህ ነው እንደዛ ነው ብለን መዘርዘርና ማወቅ አንችልም። መንፈስ ቅዱስ የገለጠልንን እንናገራለን እንጂ። ስለዚህ በሚታይ አገልግሎት የማይታይ ጸጋ የምናገኘው በስጋው ደሙ አማካኝነት ስለሆነ ሚስጥረ ቁርባን ይባላል። ቁርባን ምስጢር ነው ማለት ነው። ስለዚህ ሁላችንም መለወጡን አምነን ስጋውን በልተን ደሙን ጠጥተን የማይታየውን ሰማያዊ በረከትና ዘላለማዊ ሕይወት ስለምናገኝ ቅዱስ ቁርባን ሁላችንም ኃጢአታችንን እየተናዘዝን ንስሐ እየገባን መቀበል ይኖርብናል ማለት ነው። እንግዲህ ስለ ቅዱስ ቁርባን በምነጋገርበት ጊዜ በቤተ ክርስቲያናችን አስተምህሮ መሰረት፣ በቤተ ክርስቲያናችን ትውፊታዊ ትምህርት መሰረት በቅድሚያ አንድ ሰው ስጋ ወደሙ ከመቀበሉ በፊት ሊያደርጋቸው የሚገቡ ነገሮች አሉ። እነዚህን ማወቅ አለብን። እንግዲህ አንድ ክርስቲያን ቅዱስ ስጋውንና ክቡር ደሙን ከመቀበሉ አስቀድሞ አባቶቻችን አምስቱን አዕማደ ምስጢር እንዲማር ያዛሉ። ምክንያቱም የሚቀበለው ቅዱስ ስጋና ክቡር ደም የማን ስጋና የማን ደም መሆኑን ለማወቅ እንዲረዳው ነው። ለምን የሚል ጥያቄ ሊነሳ ይችላል። አንድ ሰው ሕግን ሲፈጽም፣ ስርዓትን ሲፈጽም መጀመሪያ አውቆ ነው መፈጸም ያለበት። ስለዚህ ቅዱስ ቁርባንን ከመቀበላችን በፊት ስለ ቅዱስ ቁርባን ማወቅ አለብን ብለው አባቶቻችን ያስተምራሉ። ስለዚህ አምስቱ አዕማደ ምስጢርን እንድንማር ያዙናል ማለት ነው። እንግዲህ ቅዱስ ቁርባንን ለመቀበል ሌላው የሚያስፈልገው ነገር ምንድን ነው ከተባለ ማንኛውም ክርስቲያን ኃጢአቱን በደሉን በንስሐ ውሃ ታጥቦ ወደ ስጋ ወደሙ መቅረብ ይገባዋል። ስለዚህ ንስሐ መግባት ያስፈልጋል ማለት ነው። ኃጢአትን መዘንጋትና መሰወር አይገባም። መጽሐፍ ሲናገር ኃጢአቱን የሚሰውር አይለማም ነው የሚለው። ስለዚህ ሰው ሁሉ ስለሚያውቀው በደል ትዝ እያለው ንስሐ ገብቶ በማያውቀውና በዘነጋው ደግሞ ይቅር በለኝ ብሎ ወደ ቅዱስ ቁርባን ሊቀርብ ይገባል። ሌላው ምንድነው? ንጽህና እንግዲህ አስፈላጊ ነው። አንደኛ የስጋ ንጽህና ነው። የሰው ተፈጥሯዊ አካሉ እንግዲህ ስጋዊ አካልና መንፈሳዊ አካል በመባል ይታወቃል። ስጋዊ አካሉ ያው በገሃዱ ዓለም የሚታየው የሚዳሰሰው ሲሆን፣ መንፈሳዊ አካሉ ደግሞ በዚህ በስጋዊ አካሉ ውስጥ ህልው ሆኖ የሚኖር የማይታይ ረቂቅ ስውር አካል ነው። ሐዋርያውም እንግዲህ በዚህ በሚሞተው ስጋችሁ የማትሞት ነፍስ እንዳለች አስተውሉ በማለት ይናገራል። ስለዚህ የሚታይና የማይታይ አካል ብለን ልንከፍለው እንችላለን ማለት ነው። ስለሆነም ይህ እንግዲህ በገሃዱ ዓለም የሚዳሰሰው ስጋችን የሰውነታችን ሁለተኛው ክፍል ስለሆነ ቅዱስ ቁርባን ለመቀበል ስናስብ ሰውነታችንን ልናጸዳ፣ ንጹህ ልብስ ቢቻለን ነጭ ልብስ ልንለብስ ይገባናል ማለት ነው። ምክንያቱም አፋዊ ውጫዊ የስጋችን ንጽህና ለውስጣዊው ንጽሐ ልቡና ምንድን ነው? መገለጫ ነው፣ መታወቂያ ነውና። ለዚህ ነው መስዋዕተ ወቁርባነ ኢፈቀድኩ አላ ስጋከ አንጽህ ሊተ ይላል። መስዋዕትንና ቁርባንን አልወደድኩም፣ ስጋህን አዘጋጅልኝ፣ ንጹህ አድርግልኝ አለ እንጂ ይላልና ስጋችንን ንጹህ ማድረግ ይጠበቅብናል ማለት ነው። ሌላው ለቅዱስ ቁርባን የሚያስፈልጉ ነገሮች እንግዲህ አንደኛው መጾም ነው። በሚገባ ሳይጾም ማንም ሰው ስጋው ደሙን መቀበል የለበትም። ያ ማለት በፍትህ መንፈሳዊ አንቀጽ 13 ላይ እንደ ተጻፈው 18 ሰዓት ያህል ከእህል ከውሃ መከልከል ይኖርብናል ማለት ነው። እንግዲህ ባለትዳር ከሆነን ደግሞ ከአንድ ላይ ከመተኛት የምንከለከልበት ጊዜ አለ። ከመቁረባችን በፊት 3 ቀን፣ እንደገና ደግሞ ከቆረብን በኋላ ደግሞ 2 ቀን እንከለከላለን ማለት ነው፣ ለስጋው ደግሞ ክብር ሲባል። ሌላ ለመቁረብ የሚያበቁ ምክንያቶች አሉ። እንግዲህ ያመነ ሰው፣ ክርስቲያን የሆነ ሰው፣ በስላሴ ስም የተጠመቀ ሰው ኃጢአቱን እየተናዘዘ ንስሐ እየገባ ስጋው ደግሞ መቀበል ይጠበቅበታል ማለት ነው። እንግዲህ ንስሐ ያልገባ እንዲሁም ደግሞ ሌሎች ስጋው ደግሞ እንዳንቀበል ወይም ደግሞ ከቁርባን የሚያግዱ ነገሮች አሉ። ለምሳሌ ከምዕመናን በስተቀር ያላመኑ ሰዎች ስጋው ደግሞ ሊቀበሉ አይገባቸውም። ይሄ በፍትህ መንፈሳዊ የተደነገገ ነው። ሌላው ቅዳሴ ሲጀመር ያልነበረ፣ ያላስቀደሰ ካህኑም ማቁረብ የለበትም፣ ምዕመኑም ደግሞ መቁረብ አይገባው። ሶስተኛው በንስሐ የተለየ ሰው፣ ለሞት የሚያበቃ ደዌ በታመመ ጊዜ ስጋው ደሙን ከማቀበል አይከልክሉት ይላል። ቢድንም አንተ ንስሐ ይገባሃል፣ ንስሐን ተቀበል ብለው ስጋው ደሙን ከመቀበል አይከልክሉት ነው የሚለው እና በንስሐ የተለየ ሰው ለሞት የሚያበቃ ደዌ ካገኘው ስጋው ደሙ እንዲቀበል ይፈቀድለታል ማለት ነው። አራተኛው በሚገባ ሳይጾሙ ስጋው ደሙን መቀበል አይገባም። ይህም በፍትህ መንፈሳዊ የተደነገገ ነው። የመጨረሻው ምንድነው? ቂም በቀል ያለበት፣ የዝሙትና የስካር መንፈስ ያለበት ሰው ይህን ሁሉ በንስሐ ሳያርቅ መቀበል አይገባውም ይላል ፍትህ መንፈሳዊ። ስለዚህ ቅዱስ ስጋውና ክቡር ደሙን ከመቀበላችን በፊት ምን ጊዜም ንስሐ መግባት ይጠበቅብናል። ንስሐ ከገባን በኋላ በእግዚአብሔር ፊት ተጸጽተን፣ አልቅሰን፣ ጾመን፣ ጸልየን ስጋው ደሙ መቀበል እንችላለን ማለት ነው። ስጋው ደሙ መቀበል የሚሰጠን ጥቅም ምንድን ነው? ስጋው ደሙ የምንቀበለውስ ለምንድን ነው? የሚሉ ጥያቄዎች ሊነሱ ይችላሉ። ስጋው ደሙ ጥበብን ይገልጻል። ስጋው ደሙ ልቡናን ብሩህ ያደርጋል። ልበ ሰፊ፣ ነገር ኃላፊ፣ ትዕግስተኛ ያደርጋል። ስጋው ደሙ በልሳነ ነፍስ ምስጢር ያስተረጉማል፣ ምስጢር ይገልጣል። በክብር ላይ ክብርን ያጎናጽፋል። ምክንያቱም ስጋው ደሙ የአምላካችን የመድኃኒታችን የኢየሱስ ክርስቶስን አማናዊ ስጋና ደም ነው የምንቀበለው። ከክርስቶስ ጋር አንድ ነው የምንሆነው። የክርስቶስ ህብረት ተካፋይ ነው የምንሆነው። የክርስቶስ መለኮታዊ ተካፋዮች ነው የምንሆነው። ስለዚህ ምስጢርን ይገልጥልናል። ስጋው ደሙ ስንቀበል መድኃኒተ ስጋ፣ መድኃኒተ ነፍስ፣ ሕይወተ ስጋ፣ ሕይወተ ነፍስ ይሆነናል። ስጋው ደሙ ደዌ ስጋ፣ ደዌ ነፍስን ያርቃል፣ ጤናማ ያደርጋል። ስለዚህ በቅዱስ ቁርባንነቱ አምነው በንስሐ ጸድተው ሥጋ ወደሙን ቢቀበሉ የሚያገኙት ክብር አለ ማለት ነው። ምክንያቱም የክርስቶስን ቅዱስ ሥጋውንና ክቡር ደሙን በማመን የተቀበለ ሁሉ ጌታ እንደተናገረው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ይኖረዋል ተብሏል። ስለዚህ ለዘላለም በሕይወት ይኖራል ማለት ነው። ሌላው ልቡናውን ከቂም ከበቀል አርቆ ለሚቀበለው የዘላለም ምሕረት ያጎናጽፋል። በረከተ ሥጋ በረከተ ነፍስን ያሰጣል። ስለዚህ ቅዱስ ሥጋውንና ክቡር ደሙን መቀበል የክርስቲያን ግዴታ ነው ማለት ነው። ስለዚህ ንስሐ የገባ ሰው፣ ኃጢአቱን የተናዘዘ ሰው ቅዱስ ሥጋውንና ክቡር ደሙን መቀበል ይችላል ማለት ነው። እግዚአብሔር አምላክ እንግዲህ ኃጢአታችንን በደላችንን በንስሐ አጥበን ወደ ቤቱ ቀርበን ሥጋውንና ደሙን በመቀበል የዘላለም ሕይወት እንድናገኝ መልካምና ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።